Few. So same way God made heaven, Jannah, Jannat Firdaus. Everyone cannot go to Jannat Firdaus.
Why not?
Sorry?
Why not?
Why can't so for him, which is one second job, when he tells you not to have alcohol, if you Khalas.
I won't have alcohol, sure, but am I Expected to be amazed at his creation?
No, see, the thing is that he first part, that saying that God was sadist. God is not sadist. For example, I start a medical college. I want the school students to go to medical. How many students who go to school?
ሌላኛው የመጀመሪያው ክፍል ጥያቄ አምላክ በሰዎች ስቃይ ይደሰታል ወይ የሚል ነው። አምላክ በሰዎች ስቃይ የሚደሰት አይደለም። ለምሳሌ እኔ የሕክምና ኮሌጅ ጀመርኩ እንበል። የትምህርት ቤት ተማሪዎች ሕክምና ለማጥናት ወደዚህ የሕክምና ትምህርት ቤት እንዲገቡ ብፈልግ ትምህርት ቤት ከገቡ ተማሪዎች ውስጥ ምን ያህሉ ወደ ሕክምና ኮሌጅ ሊገቡ ይችላሉ? እንዲሁ እንደው በዘፈቀደ መገመት ትችላለህ። ጥቂቶቹ። በእርግጠኝነት ከ5% በታች የሚሆኑ ተማሪዎች ቢገቡ ነው። ምናልባትም ከ1% በታች የሆኑት ቢገቡ ነው። ታዲያ ለምን ከ1% በታች የሚሆኑ ተማሪዎች መግባት የሚችሉበትን ኮሌጅ ትገነባለህ? ለተመረጡ ጥቂቶቹ ተማሪዎች ብለህ የምትገነባው ስለሆነ። በተመሳሳይ መንገድ አምላክም ጀነት፣ ጀነተል ፊርዶስ የሚባሉ የተለያዩ ማዕረግ ያላቸውን መንግሥተ ሰማያት ፈጥሯል። ሁሉም ሰው ጀነተል ፊርዶስ መግባት አይችልም።
Why not?
Sorry?
Why not?
ለምን አይችልም?
Why can't everyone go to medical college?
ለምን ሁሉም ሰው የሕክምና ኮሌጅ መግባት አይችልም?
If humans were capable of being able to put everyone in medical college, they would.
That's the way we are made.
እርሱ በሰው ልጆች ችሎታ ላይ የሚወሰን ነው። ሁሉም ሰው አቅሙ ካለው የሕክምና ኮሌጅ ገብቶ ማጥናት ይችላል።
That's the way we are made. The same way everyone cannot become a doctor.
በትክክል ስሪታችንም እንዲሁ ባለው መንገድ ነው። በተመሳሳይ ሁኔታ ሁሉም ሰው ሐኪም መሆን አይችልም። አቅሙ ያላቸው ብቻ ናቸው ዶክተር የሚሆኑት። እንደዚሁም ሁሉም ሰው ጀነተል ፊርዶስ መግባት አይችልም። እጅግ ከፍተኛ ደረጃ ያለው የጀነት ስፍራ ማለት ነው። መጣር መታገል አለብን። አምላክ አቅሙን ሰጥቶሃል። የእርሱን መመሪያ ካልተከተልክ መግባት አትችልም። የእርሱን መመሪያ ከተከተልክ ወደ ጀነት መግባት በጣም ቀላል ነው። ብልህ ከሆንክ በጣም ቀላል ነው። ብልህ አስተዋይ ከሆንክ፣ ለራስህ ሐቀኛ ከሆንክ። ነገር ግን ለራስህ እውነት ወይም ሐቀኛ ካልሆንክ ብልህ ያልሆነ ሰው እንኳ ጀነት መግባት ይችላል። ብቸኛው ማድረግ የሚገባህ ነገር ሐቀኛ መሆን ነው። አምላክ የተለያዩ ምርጫዎችን ሰጥቶሃል፣ እንዴት እንደምትከተለው ማለት ነው። አንዳንድ ሰዎች ብልሆች ነን ብለው ሲያስቡ፣ እኔ ደግሞ የበለጠ ብልሆች ሁኑ እላቸዋለሁ። ብልሆች ቢሆኑ ኖሮማ እዚህ ውስጥ በግልጽ ተቀምጦ ያዩት ነበረ። በጥቁርና በነጭ ሰፍሮ ባዩት። ይህ የፈጣሪ ቃል ነው፣ እርሱን መከተል አለባችሁ የሚለውን ባዩ። ለዚሁ ምክንያት ነው ፍራንሲስ ቤከን እንዲህ ያለው።
That's the reason Francis Bacon said, little knowledge of science makes you an atheist, in-depth knowledge of science makes you a believer in God.
ስለ ሳይንስ ያለህ ቁንጽል እውቀት በፈጣሪ መኖር እንዳታምን ሲያደርግህ፣ ስለ ሳይንስ ያለህ ጥልቅ እውቀት ግን በፈጣሪ አማኝ ያደርግሃል ያለው። ስለዚህ አምላክ በሰዎች ስቃይ ይደሰታል ሳይሆን የምለው በዚህ ፈተና ውስጥ ለማለፍ የመረጥነው እኛ ሞኞች ነን ነው ምለው እንጂ አምላክ አይደለም። አምላክማ ምርጫ ሰጠ፣ ምን መሆን ትፈልጋለህ ሲል እኛም መረጥን። ስለዚህ ተጠያቂዎቹ እኛ እንጂ አምላክ አይደለም። አምላክ በሰዎች ስቃይ የሚደሰት አይደለም። ነገር ግን እኛ ቂሎች ነን። ቁርአን የሚለው ይህን ነው። ይህንንም በትንሣኤው ቀን እንደርስበታለን ኢንሻአላህ። አንተና እኔ ሁለታችንም ኢንሻአላህ። እኔ ጀነት ከገባሁ ኢንሻአላህ ኢንሻአላህ ወደ አምላኬ በመጸለይ አመሰግነዋለሁ።
Inshallah, you and I both. Inshallah, if I go to Jannah, inshallah, inshallah, I'll pray to God, I'll thank God. I was a good person, I choose to be a human being.
ሰው ሆኜ ለመፈጠር መርጬ ነበረና መልካም ሰውም ነበርኩ እላለሁ ካለፍኩ። ከወደክ ግን የምንረግመው ራሳችንን ይሆናል። ለጥያቄ መልስ እንደሰጠው ተስፋ አደርጋለሁ።
The second part?
ሁለተኛው ክፍልስ?
What is the second part?
ይቅርታ፣ ሁለተኛው ክፍል ምን ነበር የሚለው?
Believe how almighty he is, how knowledgeable he is. Why is he so bent on convincing us? Look at the mountains, look at the electrons, look at the protons.
That's right.
ምንም እንኳ አምላክ ኃያል ነው፣ አዋቂ ነው ብዬ ባምን ለምንድን ነው ታላቅነቱን እንድናደንቅለት ተራራዎቹን ተመልከቱ፣ ኤሌክትሮኖቹን ተመልከቱ፣ ፕሮቶኖቹን ተመልከቱ በማለት ሊያሳምነን የሚሞክረው?
Why does Almighty God give references of the mountain that He's created this? For him it is peanuts. So why is he talking? You know why is he saying? He's saying these
የጥያቄ ሁለተኛ ክፍል ለምን ኃያሉ ጌታ ተራራዎቹን እያጣቀሰ ይህን ያን ፈጥሬያለሁ ይለናል፣ ለእርሱ ኢምንት ነገር ሆኖ ሳለ የሚል ነው። ታዲያ ለምንድን ነው የሰራውን የሚናገረው የሚል ነው። ለምን እንደዚህ እንደሚል ታውቃለህ? እነዚህ ኢምንት የሆኑ ተራራዎች እኔን ፍራቻ ሲንቀጠቀጡ እናንተ ከእነርሱ በአፈጣጠራችሁ የላቃችሁ የሰው ልጆች ለምን አትረዱም? ለምንስ አይገባችሁም? እያለን ነው። ቁርአን በሱራ ሐሸር በምዕራፍ 59 በአንቀጽ 21 ላይ ይህንን ቁርአን በተራራ ላይ ባወረድነው ኖሮ ከአላህ ፍራቻ የተነሳ ተዋራጅ ተሰንጣቂ ሆኖ ባየኸው ነበር፣ ተንኮታክቶ ይፈርስ ነበረ ይለናል። ለእኛ የሰው ልጆች ግን ምንም ልዩነት አይፈጥርብንም። እርሱ ይህን ምሳሌ የሚሰጠው በጣም ኃያል የሆኑ እንዲህ ያሉት ነገሮች፣ ተራራዎች፣ ወዘተ ያሉት የፈጠራቸው ነገሮች ለአላህ ፍቃድ እጃቸውን ሰጥተው ሳለ ለምን እናንተ የሰው ልጆች ይህን ማድረግ አቃታችሁ ነው። እነዚህን ምሳሌዎች የሚሰጠን የእኛን ሞኝነት ለማሳየት ነው እንጂ ራሱን ለማድነቅ እየሞከረ አይደለም። እኛም እርሱን ለማሞገስና ለማላቅ በምንፈልግ ጊዜ አላሁ አክበር እንላለን።
And to praise him, or when he says, for we say Allahu Akbar. God is the greatest. Do you think it will change Allah? No.
አምላክ ታላቅ ነው። ይህ አላህን የሚለውጠው ይመስልሃል? አይለውጠውም። ሺህ ጊዜ የሚሆን ሚሊዮን ጊዜ አላሁ አክበር ብትል ታላቅነቱ ላይ የሚጨምረው አንዳችም ነገር የለም። እርሱ ወትሮውንም ታላቅ ነው። እነዚህን ነገሮች የምንልበት ምክንያቱ ሰዋዊው እሳቢያችን፣ አመለካከታችንና ሰዋዊው ተፈጥሯችን ዝነኛ የሆኑ ሰዎችን እንድንከተልና የምናደንቃቸውን ሰዎች እንድንከተል ስለሚያደርገን ነው። ለምሳሌ እናትህ የልብ ህመም ታመመች እንበል። አንድ መንገድ ላይ ያለ የማይታወቅ ሰው ሕክምናውን ሰጠልህ እና ከዛ አንተ በዓለም ላይ አለ የተባለ ምርጡ የልብ ሐኪም ዶክተር ኤክስ የተባለ ሰው መሆኑን ሰማህ። በዚህ ጊዜ የማንን ምክር ትከተላለህ? የዶክተር ኤክስን ምክር ወይስ የማታውቀውን መንገድ ላይ ያገኘኸውን ሰው ምክር ትከተላለህ?
Dr. X.
Why? Because Dr. X is famous. People know him. He's the best in the world. So the reason in our salah, in our life, we say Allahu Akbar.
የዶክተር ኤክስን ለምን? ምክንያቱም ዶክተር ኤክስ ታዋቂ በመሆኑ ህዝብ ያውቀዋል። በዓለም ላይ ምርጡ የተባለ ነው። በሶላታችን ውስጥ፣ በህይወታችን ውስጥ፣ በዕለት ተዕለት ኑሯችንም ውስጥ አላሁ አክበር፣ አላህ ታላቅ ነው፣ አላህ ከሁሉም የበለጠ ጥበበኛ ነው፣ አላህ ከሁሉም የበለጠ አዋቂ ነው የምንለው ለምንድን ነው? ይህን ማለታችን አላህን አይጠቅመውም። የሚጠቅመው እኛን ነው። ካደነቅነው እንከተለዋለን። ከተከተልነው ደግሞ ጀነት እንገባለን። ለአላህ የሚያመጣው ልዩነት የለውም። ስለዚህ ነው አላህ አያምኑምን አይረዱምን የሚለው።
Wise. Allah is the most intelligent. Why? If we say that it doesn't benefit Allah, it benefits us. That if we praise Him, we follow Him. If we follow, we go to Jannah. To Allah, it makes no difference. Therefore, Allah says, will you not then believe? Will you not then understand? That means the Quran is revealed to the people for understanding.
ይህ ማለት ቁርአን ለሰው ልጆች የወረደው እንዲረዱት ነው። ስለሆነም እርሱ እነዚህን ምሳሌዎች የሚሰጠው ራሱን ታላቅ ለማድረግ አይደለም። እርሱማ ድሮም ታላቅ ነው። ሚሊዮን ጊዜ አላህ ታላቅ ነው ብትል ባትል ለአላህ የሚያመጣው ለውጥ የለም። ይህን የሚለው ለአንተ ነው። አላህ በቁርአን ላይ እኛ ከእርሱ ከጃዮች እንጂ እርሱ ከእኛ ከጃይ እንዳልሆነ ይናገራል። ስለዚህ እኛ ስናሞግሰው የምናደንቀውን ሰው አተልቀን የምናወራለትን ሰው ምክር የመከተል አዝማሚያችን ከፍተኛ መሆኑ የሰውን ልጅ ስነ ልቦና ወይም ሳይኮሎጂ ነው። ስለዚህ የእርሱን ምክር መከተል የሚጠቅመው አንተን እንጂ እርሱን አይጠቅመውም። እርሱማ ወትሮውንም ታላቅ ነው። እርሱማ ወትሮውንም መሐሪ ነው። ስለዚህ እነዚህ ሕግና ደንቦች የተዘረጉት እርሱ ፈጣሪያችን ስለሆነ የአእምሮአችንን አሰራርና አመለካከት ያውቀዋል። ስለዚህና ስለዛ እያጣቀሰ የሚያወራበት ምክንያቱም ይህ ነው። አንተ የሳይንስ ተማሪ ነህ አይደል? እኔም የሳይንስ ተማሪ ነኝ። አንተ ዛሬ ከ100ና ከ50 ዓመታት በፊት ያወቅካቸውን ሳይንሳዊ ሐቆች አላህ ከ1400 ዓመታት በፊት እንደጠቀሳቸው ባወቅኩ ጊዜ በአላህ ላይ ያለኝን እምነት ጨምሮልኛል።
Increases my faith in Allah. Allah says in Surah Fussilat chapter 41 verse 53, Sanurihim ayatina fil afaqi wa fi anfusihim hatta yatabayyana annahu al-haq. Soon we shall show them our signs in the furthest regions of the horizons and into their soul until it is clear to them that this is the truth.
አላህ በሱራ ፉሲለት በምዕራፍ 41 በአንቀጽ 53 ላይ እንዲህ ይላል፣ እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁሉ ላይ አዋቂ መሆኑ አይበቃቸውምን? ይላል። ስለዚህ አላህ እነዚህን ምሳሌዎች የሚሰጠን እኛን ስለሚጠቅመን ነው። ለእርሱ ምንም ለውጥ የለውም። የሚጠቅመው እኛን ነው። ወደ ጀነት እንድንገባ እርሱን የምንከተልበትን እድል እየሰጠን ነው። ለጥያቄ መልስ እንደሰጠው ተስፋ አደርጋለሁ ወንድሜ።
Hope that answers the question, brother.
I recognize his power and I understand he's amazing and all that that he's done. But am I expected to be amazed at his achievements at creating this universe? Because for me, for him, it's like a 1 second job.
Correct.
ለአቅሙና ለኃይሉ እውቅና እሰጣለሁ። አስደናቂነቱንና የፈጠራቸውንም ነገሮች እረዳለሁ። ግን ይህን ፍጥረተ ዓለም በመፍጠሩ ባሳካው ስኬት መደነቅ ይጠበቅብኛል? ምክንያቱም እንደኔ ለእርሱ ይህን ሁሉ ማድረግ የአንድ ሰከንድ ስራ ነው።
Correct.
Right?
So for him, which is 1 second job, when he tells you not to have alcohol, if
ትክክል። ለእርሱ የአንድ ሰከንድ ስራ ነው። አልኮል አትጠጣ ሲልህ
alcohol, if you real Khalas.
I won't have alcohol, sure. But am I expected to be amazed at his creation?
Bas.
አይ፣ አልኮል አልጠጣም። በፍጥረቱ መደነቅ ይጠበቅብኛል? ነገሩ ምን መሰለህ? ይህን የሚለው የእርሱን የተሻለ መሆን ለማረጋገጥ አይደለም። ለእርሱ ይህን ማድረግ ኢምንት መሆኑን ካመንክ ታዲያ ይህ ሰው ይዋሻል? አይዋሽም። አልኮል አትጠጣ ካለህ አትጠይቀውም። የአሳማ ስጋ አትመገብ ካለህም አትጠይቀውም።
But I'm not amazed at his creation because for him it's nothing.
Compared to us, it's amazing. For him, it's nothing.
ግን በፍጥረቱ መደነቅ አይጠበቅብኝም፣ ምክንያቱም ለእርሱ ይህን ማድረግ ምንም ስለሆነ። ከእኛ ጋር ሲነጻጸር አስደናቂ ነው፣ ለእርሱ ግን ምንም ነው። ነገር ግን ከእኛ ጋር ሲነጻጸር ፍጥረተ ዓለሙን መፍጠር የሚችል ሰው አልኮል አትጠጣ ብሎ ሲነግረኝ ወዲያውኑ ነው የምከተለው።
Sure, I don't mind following him, but do I have to be amazed at his creation as is said in the Quran?
እየተከተልኩት ነው፣ ግን በፍጥረቱ መደነቅ ይገባኛል በቁርአን ላይ እንደተገለጸው?
See, as you asked me the question, should I be amazed at the creation?
Right.
I would say, if I believe human being is a better creation, then yes, I'm amazed.
አሃ፣ ጥያቄ ገባኝ። ስለዚህ የጠየቅከው ጥያቄ በፍጥረቱ መደነቅ ይገባኛል ወይ የሚል ነው አይደል? የሰው ልጅ የተሻለ ፍጥረት ነው ብዬ ካመንኩ አዎን እደነቃለሁ። ቀጥዬም አልሐምዱሊላህ እላለሁ።
And then I say, Alhamdulillah.
የተሻለ አድርጎ ፈጥሮኛልና። ተራራዎቹን፣ ከዋክብቶቹን፣ ፀሐይን በመፍጠሩ ከተደነቅኩ፣ አሃ ግን እኮ ዛኪር ናይክንም ፈጥሯል፣ የሰው ልጆችንም ፈጥሯል። እኛ ደግሞ ከፍጥረቶቹ ሁሉ ምርጡ ፍጥረቶቹ ነን። እነዚህን ምሳሌዎች የሚሰጠው ለእኛ የሰጠንን ጥቅሞች እንድንገነዘብ ነው። የዋልልንን ውለታዎች ሁሉ እንድናመሰግን ነው። ስለ ምልክቶች፣ ስለ ፕሮቶኖችና ስለ ተራራዎቹ ያወራና በመጨረሻ የሰው ልጆች የተሻሉ ፍጥረቶች ናቸው ይለናል። በንጽጽር ካየነው የሰው ልጆችን ገላ፣ ሞለኪውሎች፣ ዲኤንኤ እና ውስብስብ ነገሮችን በአጋጣሚ ሊመጡ የማይችሉ ነገሮችን ፈጣሪያችን ፈጥሯል። በዚህ መንገድ በሰው ልጆች አፈጣጠር እንደነቃለን። ከዛም እጃችንን ለእርሱ ፈቃድ እንሰጣለን። ካልተደነቅክ በመደነቃችን ብቻ ነው ለእርሱ ፈቃድ እጃችንን የምንሰጠው። እርሱ ፈጣሪያችን ነው፣ ሊመለክም የሚገባው ነው። ይህን ከእሱ ውጭ ሌላ ማንም ማድረግ አይችልም። ስለዚህ በዚህ መንገድ እናመልከዋለን። ፈተናውን ካለፍን ጀነትን እንገባለን። ለጥያቄ መልስ እንደሰጠው ተስፋ አደርጋለሁ።
Hope that answers the question.
If Bill Gates gives me $100, should I be amazed that he has given me that money?
ቢል ጌትስ 100 ዶላር ቢሰጠኝ እርሱ ይህን ገንዘብ ስለሰጠኝ መደነቅ ይገባኛል?
He said, if Bill Gates gives you $100,
ቢል ጌትስ 100 ዶላር ቢሰጥህ
Should I be amazed?
Will you get amazed?
መደነቅ ይገባኛል?
Brother, the question is, why should Bill Gates give you $100?
ትደነቃለህ? ወንድሜ፣ ጥያቄው ቢል ጌትስ ለምን 100 ዶላር ይሰጥሃል የሚለው ነው።
If you tell me
ቶም፣ ዲክ እና ሃሪ የተባሉ ተራ ሰዎች 100 ዶላር ሰጡኝ ብትለኝ ምንም የሚያስደንቅ ነገር አይደለም። ግን ቢል ጌትስ
Nothing to be amazed. Bill Gates gave me $100.
100 ዶላር ሰጠኝ። ለምን እርሱ ሰጠ? ለምን ሌላ ሰው አልሰጠህም? ለምን? ጥያቄው ለምን እርሱ ሰጠህ የሚለው ላይ ነው ጥያቄው። ቶምና ሃሪ ቢሰጡህ፣ አንድ መንገድ ዳር የቆመ ሰው ቢሰጥህ ትርጉም አትሰጠውም። ግን ቢል ጌትስ
Man on the street gave you $100. Bill Gates.
ገባኝ።
Got it.
You got it, no?
Answer. Got it.
አሁን ገባህ? አሁን አሳምኖሃል? አሁን በደንብ መልሱ እርሱ ነው። ኢንሻላህ ወደ ኢስላም ትቃረባለህ።
Come closer to Islam.
So I should not be amazed at the fact that he's given me the money. I should be amazed it's him who's giving the money.
ገንዘቡን ስለሰጠኝ ሳይሆን መደነቅ የሚገባኝ ገንዘቡን የሰጠኝ እርሱ በመሆኑ ነው መደነቅ ያለብኝ ማለት ነው።
Alhamdulillah.
አልሐምዱሊላህ።